Kabajamtootaa fi jaallatamtoota hordoftoota YouTube chaanaalee Asteertuu MN, baga nagaan dhuftan isinii jechuun jaaladha። ሰላም ጤና ይስጥልኝ። ውድና የተከበራችሁ የአስቴር YouTube ቻናል ቤተሰቦች፣ እንኳን በሰላም ወደ ቻናሌ መጣችሁ። አዲስ ከሆናችሁ ይህን YouTube subscribe እያደረጋችሁ፣ ነባር የሆናችሁ ደግሞ like፣ share፣ comment እያደረጋችሁ አበረታቱን። ከኛ ጋር ሁኖ እንግዲህ ዛሬ ውብዬን የማደነቅ በጣም ከሚያደንቃቸው ውብዬን በጣም ነው የሚወዳትም። በእውነት በአካል አላቃትም፣ ግን እንዲሁ የተባረከች ልጅ። ከዚህ በፊትም እነሱ ላይ ስለ ውብዬ ምንም ሳላቃት እንደዚህ በቃ ቪዲዮ ሰርቼ ያለው እና ውብዬ ዛሬ ደግሞ እንደገና እንደ ስሟ ከነ ቤተሰቦቿ ጋራ እንደዚህ ተዋባ የቤተሰብ በረከት። እውነቴን ነው የምላችሁ፣ እግዚአብሔር ለአባት ለቤተሰቦቻችን ስንታዘዝ መልካም ነገር ያጋጥመናል፣ በረከት ያጋጥመናል። እና ለአባትና ለእናትህ ታዘዝ የምድርን በረከት ትበላለህ የሚል የእግዚአብሔር ቃል እውነት ነውና እቺ ልጅ ቤተሰቦቿ አንደኛና አንደኛ ምስካሬ ወይ ደግሞ የማይዋሽ ስለ ስራችን፣ ስለ ጸባያችን፣ ስለ ሁሉ ነገራችንን ቤተሰቦቻችን ከመሰከሩልን ከውጮች የሚወራና ሰው ከውጭ የሚያወራ እውነትም ቢሆን ውሸትም እሱ አይደለም። እውነተኛ ትክክለኛ ህይወታችንን ቤተሰቦቻችን ከእግዚአብሔር በታች ቤተሰቦቻችን ከመሰከሩልን መልካም ነገርም ካለን ክፉ ነገርም ካለን ማለት ጸባያችን ምን አይነት ጸባይ እንዳለ ቤተሰቦቻችን ነው ማለት ነው መመሰክሩልን ማለት ነው። እና እቺ ልጅ እንግዲህ ይኸው ዳግም ማለት ነው የቤተሰብ ምርቃት ይዛ ተሰብስቦ ቤተክርስቲያን ሄዶ አሁንም ተደግሶላቸው አሁን ደግሞ ያው ከዚህ በፊትም ሰርግ በሰርግ ነው የተጋቡት። እንግዲህ እነዚህ ልጆች በአይን አይታወቁም። እንግዲህ እንጀራቸው አንድ ሲያደርግ እግዚአብሔር ታዋወቁ። በሚዲያ ነው የተዋወቁት። ያው በሚዲያ እንደተዋወቁት እንግዲህ ተዋወቁ፣ ተጋቡ። ያው ትዳራቸው የተባረከ ነው ነውም የተባረከ ሰው ነው። እና ቤተሰቦቿ በጣም እየመረቋት በጣም በጣም ታታሪ፣ በጣም ጎበዝ፣ ወደ አረብ ሀገር ሳትሄድም በጣም ታታሪና ጎበዝ ልጅ መሆኗን እናቷና አባቷ ቤተሰቦቿ እያመረቋት ደግሞ እየባረኳት በምርቃት እና የእግዚአብሔር ዓላማ ትልቅ ነውና እውነት ለመናገር እግዚአብሔር ቤተሰቦቻችንን እንደዚህ የቤተሰቦቻችንን ልብ እንደዚህ የምናረካ፣ የቤተሰቦቻችንን ምርቃት እንደዚህ መልካም ነገር ሰርተን እውነት ቤተሰቦቻችንን ልባቸው አይምሯቸው እንዲደሰቱብን እግዚአብሔር አምላክ እውነት ነው መልካም ነገር እንድንሰራ ለቤተሰቦቻችን የምንታዘዝ ሰዎች ያድርገን። እውነት ነው የምላችሁ ውድ ጓደኞቼ፣ እናትሽና አባትሽ አይርግማቸው። እውነት የቤተሰብ እርግማን በጣም በጣም መጥፎ ነው። የቤተሰብ ምርቃት ደግሞ በጣም በጣም ጥሎ አይጥልሽም። እና ሁብዬ እንደሚታው በጣም ነው እናቷ እጅግ ማለት እሷ ከሌለች መስራቱላ እሷ ከሌለች ሁሉ ነገር ነው የሚጠፋብኝ። እቤት ውስጥ ራሱ መግባት እስከሚሰለቸኝ እሷ ከሌለች ትላለች። አባቷም በኡምባ ማለት ነው። እቺ ልጅ የእሷን ባህርና የእሷን መልካምነት ለመግለጽ ራሱ ಉምባ እየተናነቃቸው በጣም እያለቀሱ ነበረ እና ስለ ውብዬ ታሪክ ቤተሰቦቿ ስናገሩ ማለት ነው። አሁንም ደግሞ ደጋግሞ መጀመሪያም እየመረቋት ይቺ ልጅ አሳደጓት። ይቺ ልጅ እዩኝ እዩኝ የምትል፣ መንገድ ላይ ሄዳ እዩኝ እዩኝ የምትል ልጅ አልነበረችም። ግንቡስ ቀና ብላ ታዛ ለቤተሰቦቿ ታዛ ያደገች ልጅ ናት። ከዛ ደግሞ ያው እንደኔና እንደናንተ ያው ለስራ አረብ ሀገር መጣች። መጣችም ደግሞ ቤተሰቦቿ ቀየረች። አባቷ ቀን ስራ ነው የሚሰራ። ከቀን ስራ እሷ ናት ያሰረፈችኝ፣ ሁሉ ነገሬን ከእግዚአብሔር በታች ቀየረችኝ እያሉ እየመረቋት ነበረ። እና እሷም እግዚአብሔር ደግሞ ይኸው የቤተሰቦቿ ምርቃት ጥሎ አልጠላትም። ይሄ ልጅ በሚዲያ ነው የታወቁት። ትዳር እንግዲህ የእግዚአብሔር ስጦታ ነው። ይቺ ልጅ እንግዲህ ብዙ ሰዎች በኦንላይን ተዋውቆ ሌላው ብር ይባላል፣ ሌላው ደግሞ ፍቅር ውስጥ ገብቶ ሳይጋቡ አብሮ ሳይቀጥሉ ጭራሹንም እርስ በራሳቸው እየተሰዳደቡ እርስ በራሳቸው እየተጎዳዱ ነው የምናየው። በአብዛኛው የተጎዳዳ ሰው ነው የሚበልጠው ማለት ነው። እና ይቺ ልጅ ግን እግዚአብሔር ሲያድላት፣ እግዚአብሔር ሲመርቃት፣ የቤተሰቦቿ ምርቃት ግንቡስ ቀና ደፋ ብላ ለእናት ለአባቷ የታዘዘች፣ ስትሰራ ያደገች፣ የእናትና የአባቷን ልብ እያሳረፈች ያደገች ልጅ፣ የቤተሰቦቿን በረከት የቤተሰቦቿን ምርቃት ያላት ልጅ እንደው እግዚአብሔር ይኸው ባረኳት፣ መልካም ትዳር ሰጣት፣ መልካም ትዳርም ተሰጣት፣ ተባረከች። ይኸውም ዛሬም ደግሞ እንደገና ማለት ነው እንደገና ከቤተሰቦቿ ጋራ እንደገና ደግሞ የቤተሰብ ምርቃት በቃ ስለ አድናቆቷ በጣም እያደነኳት እውነት ለመናገር እምባዬ መቆጣጠር አልቻልኩም ማለት ነው። እና እንዲሁ ታስታውቃለች። ሰው እኮ ገና የሰው ታሪክ ገና እንትን ሳትሉ ሰው እንደዚህ አንዳንድ ሰው አለ አይደል እንዴ? እንደዚህ ስታዩ በቃ ከአንዳንድ ሰው የሆነ በቃ ያለው ባህሪ ይነበባል። እኔ ገና እንትን ሳልላት ይቺ ልጅ በቃ በጣም እኔ እንጃ በጣም ነው ደስ የምትለኝ። የተባረከች የተረጋጋች ልጅ ናት። እና እንዳሁኑ ዘመን ማለት እንዳሁኑ በዚህ ዘመን ያለው ልጆች እንደኛ ማለት አትንቀጨቀጭምና እና መልካም ትዳርም ተሰጣት እግዚአብሔር አምላክ። እሷም ባለቤቷን እያመሰገነች እሱም የኔ በረከት ናት እያለ እሷን እያመሰገናት ነው የሚገኘው ማለት ነው። እንግዲህ እንደምታውቁ የናኦም አባት ታሞ ነበረ፣ በጣም ታሞ ነበረ። ይኸው እንደምታዩ በክራንች ነው የሚሄዱት ነው ያው እየታየ ነው። እና እቺ ልጅ ከሱ ጋራ ምንም ሳትርቅ ማለት ነው አባቱ ስታመም ከሱ ሳትለይ ከሱ ጋር አስታምማ ከሱ ጋር ሆና አስታምማ እንደ አባቷ እንደ ቤተሰቧ ከሱ ጋር ብለዋል ልጁ ራሱ ማለት ነው። እና ራሱ በጣም እያመሰገናት ነው። እና የአባቴን ቁስል አጥባ ከኔ ጋራ አባቴን አስታምማ እሷ በረከቴ ናት፣ እሷ ስጦታዬ ናት እያሉ በጣም ነው የሚያመሰግኗት ማለት ነው። እና ሁብዬ ድንቅ ሴት ናትና ከሁብዬ ብዙ ነገር የምንማራለ። አንዳንድ ሰዎች በቃ ጤናማ ሲሆን ምን አገባኝ አባቴ አባቴ አይደለም ቤተሰቤ አይደለም ከሱ ጋር ምን አንከራተተኝ የሚል ነገር አይጠፋም። ግን የናይ አባት እንግዲህ ብዙ ህመም ውስጥ የነበሩና ያው እግዚአብሔር ይመስገን አሁን ተሽሏቸው ያው ከቤትም ባይወጡም ተሽላቸው ምንም አይልም። እና ከዚህ በፊት እንደምታውቁ በጣም እየታመሙ ነበረ። ግን ውብዬ ከኔ የበለጠ እሷ ናት ያስታመመች እያለ ባለቤቷም በጣም እያመሰገናት እየባረካት ነበር። እና እና እዚህ ማለት የምፈልገው እኔ እንታዘዝ፣ ለቤተሰቦቻችን በረከት እንብላ። እውነቴን ነው የምላችሁ፣ የቤተሰቦቻችን ምርቃት፣ የቤተሰቦቻችን የሚሰጡን ትልቁ ስጦታ በረከታችን ምንድነው? ምርቃት ነው። እነሱ ካልመረቁን፣ እነሱ ካልባረኩን የፈለገ ጥግ ብንደርስ፣ የፈለገ ነገር ብንሰራ፣ የፈለገ ነገር ብንሆን፣ እውነቴ ነው የምላችሁ ምንም በረከት የለም። ምንም በረከት የሆነ ነገር የሆነ ቦታ ደርስን በቃ እንቅፋት የሚሆን ነገር አለ ማለት ነው። ዛሬ ለእናታችሁና ለአባታችሁ የማትታዘዙ፣ even ስልክ እንኳን የማትደውሉ፣ even የረሳችሁ፣ even በቃ ቤትም ከዚህ ስትገቡ አንዳንድ ልጆች አሉ፣ የገጠመኝና ያየሁት ነው። ከዚህ ሲገቡ ለእናትና ለአባታችሁ በቃ መስራት እንትን ይላችኋል። ከአረብ ሀገር እኮ ከስራ እኮ ነው የገባ ነው ወገኖቼ። ምንድን ነው ከየት ነው የመጣ ነው? እኛ ከስራ አይደል እንደ የመጣ ነው? ምንድነው ታዲያ እዛ ወደ ሀገር ወደ ቤታችን ስንገባ ስራ ድግንግር የሚለንና ለአባት ለእናታችን የማንታዘዝበት ምክንያቱ ምንድን ነው? ሰላምታ እንኳን የማይሉ ሰዎች፣ ሰላምታ እንኳን በጣም የሚርቅባቸው ሰዎች አይቼዋለሁ እኔ ከዚህ የገቡ ልጆች ማለት ነው። እንዴ shame ነው። ከስራ አይደል እንዴ የመጣ ነው? ከስራ አይደል እንዴ የሄድ ነው? ታዲያ ለምንድን ነው የማንታዘዘው ለአባት ለእናቶቻችን? ከስራ ነው የገባ ነው። ታዲያ እዛ ስንገባ ለባብሰን ተቀባብተን ምናምን በቃ እዩኝ እዩኝ መንገድ ላይ የሚያስኬዱ why ለምንድን ነው? እና እንታዘዝ፣ እንታዘዝ። በረከት መብላት ትፈልጊያለሽ? በቃ ማለት እግዚአብሔር ዘላለምሽን እንዲባርክሽ የምድሩን በረከት መብላት ትፈልጋለሽ? ለአባት ለእናትሽ ታዘዢ፣ ታዛዥ እንሁን። እና እቺ ልጅ ይሄው መጀመሪያም ተመርቃ ነው ያደገችው። አሁንም ይኸውላችሁ እንደገና ማለት ነው ሊመርቋትም አሁንም ደግሞ ቤተሰቡ ተሰበስቦ እየመረቋት ነው። የቤተሰቦቻችን ምርቃት አይጥልንም። እውነቴን ነው የምላቸው። ያው እንደሚታውቁ እኛ እዚህ ሀገር ስንሰራ ብዙ ነገር ነው የምናሳልፈው። ብዙ ነገር ግን ሀገራችን ገብተን አንዳንድ ልጆች በጣም የሚያዛዝኑ አሉ። ምንነታችንን ሳያውቅ፣ ከኛ ጋራ ሳይደክሙ፣ ምንም ከኛ ጋራ ችግርና ክፉንና ደጉን ሳያሳልፍ ገና እናታችን መቼ ትገባለች ልጄ ብላ አይና እየጠበቀች፣ መንገድ እየጠበቀች ለእናታችን ልብ የእናታችን ልብ ሳናሳርፈው አንዳንድ ሰዎች አለን ዝም ብለን ከወንድ ጋር ዘው ብለን የምንገባ፣ ዘው ብለን ማለት ነው። ይሄ ትዳርም አይባልም። ይሄ በሰው ዘንድም በጣም ያሳዝናል። በእግዚአብሔር ፊትም በጣም ኃጢአት ነው፣ ያሳዝናል። ስለዚህ እናንተም እንደ ውብዬ በረከት መብላት ከፈለጋችሁ ታዛዥ ሁኑ፣ ታዘዙት። ማትታዘዙ ከሆነ ለነጌ ለልጅሽ ይኸውልሽ፣ ለነጌ ለልጅሽም ሆነ ለራስሽም ሆነ ኃጢአት እንዳታከማቺ ንስሐ ገብተሽ እናትሽ ማለት ነው። እናት ካላችሁ እናታችሁ ከዛሬው ጀምራችሁ ካላችሁ ጀምራችሁ በቃ ይቅርታ እማዬ፣ በቃ እስከ ዛሬ እኮ ምንም እኮ ልብሽን ሳላሳርፍ ነው ያሳለፍኩት። ይቅርታ እማዬ፣ ካሁን በኋላ አሳርፍሻለሁ ብላችሁ እናታችሁ ካለች እናታችሁን ይቅርታ ጠይቁ። አባት ካላችሁ አባታችሁን ደግሞ ይቅርታ ጠይቁት። እውነቴን ነው የምላችሁ። እና ታዛዥ ሆናችሁ እንደ ውብዬ ደግሞ ታዛዥ ሆናችሁ ያደጋችሁ፣ የቤተሰቦቻችሁ ልብ እያሳረፋችሁ ያደጋችሁ እናንተ ተባርከዋቸዋል። እውነት እግዚአብሔር እናንተን ባርከዋል። እና ብዙ ብዙ ማለት ነው even ማለት ነው ከዚህ ስንገባ ወዴት እንደምንሄድ ለቤተሰቦቻችን ሳንነግር፣ ምን እንደምንሰራ፣ ወዴት እንደምንሄድ ከቤተሰቦቻችን ጋር ውይይት ሳይኖረን ምንም እንደፈለግን ወጥተን እንደፈለግን እንገባለን ማለት ነው። ሁላችሁም አይደለም እንዲህ ያልኳቸው እያልኩ ያለሁት ለሁሉም አይደለም። አንዳንድ ልጆች አይቼዋለሁ ማለት ነው። እና እኔ የገጠመኝ ነገር ነው የምነግራቸው። አንድ ልጅ ጎረቤት ነበርን። ከዛ እኔም ያው ከስራ ነው ከዚሁ ነው የገባሁት። ገባሁትና እናቴን ስራ እያገዝኳት ነበር እና እናቴን ስራ ሳግዝ ነበር። ኧረ እባክሽ ተይ፣ ምነው አንቺ ልጅ ምንድነው? ለምንድነው እንትን ይህንን ስራ የምትሰሪ? ኧረ እባክሽ ተይ እባክሽ፣ ከአንቺ ጋራ ስራው አይመሳሰልም። ስራ እኮ ነው እንዴ! ስራው እግዚአብሔርን የሚያዛዝን ስራ አይሁን እንጂ ስራ እኮ አይናቅም። እና ስራ ስሰራ ነበር እና ተይ ኧረ እባክሽ። ከዛ ልጅቷ መጣችና እንተዋወቃለን፣ በጣም ነው የምንተዋወቀው። ከዛ የሆነ እቃ ከኔ ልትገዛ ነበረች። ከዛ በቃ ሰላም ሰላም አልኳት። አንቺ እንዴት ነሽ? ስሟን ጠርቼ እንዴት ነሽ? ሰላም ነሽ? ምን ነው እንዴ? ወይ አቅሽ ነበር ለካ፣ ወይኔ አንቺም እኮ ተቀየርሽብኝ ምናምን አለችኝ። ኧረ በስመ አብ። እና ከዛ ሰዎች ስለዚህ ልጅ እኔ እንግዲህ እሷ እኔን ቀድማ ነው የመጣችው። ስለዚህ ልጅ ስነግረው እናቷ አባቷ በጣም እቺ ልጅ በጣም ነው ያዛዘነችው፣ የእናትና የአባቷ ልብ በጣም ሰብረዋልና የት እንዳለች ይኸው እንግዲህ ሰላም ለሰውም ሰላም ማለት ያቅታታል። ቤተሰቦቿም ደግሞ በጣም ነው ያዘኑባት። የዚች ልጅ መጨረሻ እኔ እንጃ ምን እንደምትሆነው፣ እባክሽን የምትቀርባት ከሆነ የሚከራት እቺ ልጅ አሉኝ ማለት ነው ሰዎቹ። እና እንደዛ እንዳንሆን ቤተሰቦቻችንን እያሉ ልባቸውን እናሳርፍ። ቤተሰቦቻችንን አሳዝነን ከሆነ ዛሬ ቀን እያለ ራሱ ንስሐ ገብተን ይቅር እንባባል። ለነገ ለልጆቻችንን እርግማት እናስቀምጥ ወገኖቼ ሆይ፣ በረከትን እናስቀምጥ፣ ምርቃትን እናስቀምጥ ለልጆቻችንም ለራሳችንም። እሺ ብትሉ ብትታዘዙ፣ ለእናት ለአባታችሁ ብትታዘዙ የምድርን በረከት ትበላላችሁ እንዳለ። ስለዚህ በረከት የምንበላ ስንታዘዝ ነው ወገኖች። ስለዚህ ታዛዥ ሰው ሁኑ፣ የቤተሰቦቻችሁን ልብ አሳርፉ። እና ከውብዬ የምትማሩ ምንድን ነው? እየተመረቀች ቤተሰቧ እየመረኳት ደግሞም እየሰራች ግንቦስ ቀና ብላ እየሰራች ታታሪ ጎበዝ ሰራተኛ፣ በጣም ስራ የምትወድ፣ በጣም ቤተሰቧን የምታከብር፣ በጣም ስትመጣም ደግሞ ትዳሯን የምታከብር፣ የትዳር ማለት ነው የቤተሰቦቿን እንትንም እንዴት እንደሚያዝ እንደ እናቷ፣ አማቿን እንደ እናቷ፣ ሁሉ ነገር እንደ እናት እንደ ቤተሰብ ይዛ ማለት ነው። ረጋ ብላ እየተረጋጋች በጣም የምታስደንቅ ሴት መሆኑ ከውብዬ እንማር። የበረከት ሰውም ለመሆን ከፈለጋችሁ ታዘዙ እላችኋለሁ ውድ ወገኖቼ። እንግዲህ ከተሳሳትኩ ይቅርታ፣ የተሳሳትኩበት ቦታ ካለውት መከራችሁኝ መልሱኝ። እናንተም ሁላችንም ታዛዥ ነው እንሁን። እቺ ልጅ እየተባረከች ይኸው እግዚአብሔር መጨረሻችሁን ያሳምርል፣ ልጅ ልጆቻችሁ ይባረኩ። እኔም ደግሜ ባርካታለሁ። እግዚአብሔር አምላክ ይባርካት፣ ሁላችሁን ይማር። ተባረኩ እላችኋለሁ ውድ ወገኖቼ። በጣም ስላደነቀችና ልቤን በጣም እያረካች ነች። ያው በሷ ላይም ቪዲዮ መስራት ፈለግኩት ማለት ነው። እናንተም እንደዚህ በረከት መብላት ከፈለጋችሁ ታዛዥ ሁኑ እላችኋለሁ። የዛሬን ቪዲዮ በዚህ ላይ ያጠናቀቃሉ። ሌላ ቪዲዮ ይዤ እስከሚመጣው እግዚአብሔር አምላክ ሁላችንም ባለንበት ቦታ ይጠብቅን። ሰላም ጤና ነው ባላችሁበት ቦታ ይጨመርላችሁ። ሰላም ቆዩልኝ።